Mobile device ወይም ተንቀሳቃሽ መሳሪያ የሚለው ቃል በእጅ የሚያዙ የኮምፒውተር አይነቶችን ለመግለጽ የምንጠቀመው ቃል ነው። እነዚህ መሳሪያዎች በጣም በቀላሉ ተንቀሳቃሽ ሲሆኑ በአብዛኛውም በእጅ መዳፍ ውስጥ መያዝ የሚችሉ ናቸው። እንደ tablet፣ e-readers እና ዘመናዊ ስልኮች የመሳሰሉት የተንቀሳቃሽ መሳሪያዎች ምሳሌዎች ናቸው። እነዚህ መሳሪያዎች በ desktop ወይም በላፕቶፕ ኮምፒውተራችን የምንሰራቸውን አብዛኛውን ስራዎች ለመስራት የሚያስችል አቅም አላቸው። Hi፣ ሰላም ነው። እኔ ማይክ እባላለሁ። በ computer science field የረጅም ዓመት ልምድ አለኝ። በዚህ ቻናል የተለያዩ የ computer science ትምህርቶችን የምንማር ይሆናል። ለቻናሉ አዲስ ከሆኑ subscribe ማድረጎን አይርሱ። መልካም ጊዜ። ልክ እንደ ላፕቶፕ የታብሌት ኮምፒውተሮችም ተንቀሳቃሽ እንዲሆኑ ተደርገው ነው የተሰሩት። ነገር ግን የመስራት አቅማቸው አንድ አይነት አይደለም። አንዱና ዋነኛ ልዩነታቸው ታብሌት ኮምፒውተሮች keyboard እና touchpad የላቸውም። ከነዚህም ክፍሎች ይልቅ ታብሌቶች ሙሉ screen ኣቸው ንክኪን ስለሚረዳ እንደ ምናባዊ keyboard ነትና በጣታችንም ደግሞ በማንቀሳቀስ እንደ mouse ለመጠቀም ያስችላሉ። ነገር ግን ታብሌት ኮምፒውተሮች በመደበኛ ኮምፒውተሮች የሚሰሩትን ሁሉንም ስራዎች አጠቃለው አይሰሩም። በዚህም ምክንያት ለአብዛኛው ሰው የተወሰኑ ፕሮግራሞችን ለመጠቀም መደበኛ ኮምፒውተሮች የምንላቸው ማለትም እንደ desktop እና ላፕቶፕ ኮምፒውተሮች ያሉት ያስፈልጋሉ። ነገር ግን ታብሌት እንደ ተጨማሪ ኮምፒውተርነት ሊያገለግለን ይችላል። Ebook readers ወይንም e-readers የምንላቸው ከታብሌት ጋር ተመሳሳይ ሲሆኑ ነገር ግን በዋነኝነት የተሰሩት መጽሐፍ ለማንበቢያነት ነው። እነዚህ መጽሐፍቶች ዲጂታል ወይንም download መደረግ የሚችሉ መጽሐፍቶች ናቸው። ለእነዚህ እንደ ዋና ምሳሌ የምናነሳቸው የአማዞን Kindle፣ Barnes and Noble Nook እና Kobo የሚባሉትን ነው። አብዛኛዎቹ ማንበቢያዎች የሚጠቀሙት e-ink display የሚባለውን አይነት screen ሲሆን ይህም ከመደበኛ የኮምፒውተር screen ይልቅ ለማንበብ የሚመች ነው። በእነዚህ ማንበቢያዎች የፀሐይ ብርሃን ባለበት ቦታ እንኳን እንደ መደበኛ መጽሐፍ ማንበብ እንችላለን። አንድ ነገር ማወቅ ያለብን ebook የሚባሉትን መጽሐፍት ለማንበብ የግድ e-readers አያስፈልጉንም። እናም ታብሌት፣ ዘመናዊ ስልኮች፣ ላፕቶፕ ወይም desktop ኮምፒውተራችን ላይ እነዚህን መጽሐፍት ማንበብ እንችላለን። ስማርትፎን ወይም ዘመናዊ ስልኮች የምንላቸው ከፍተኛ የሆነ አቅም በውስጣቸው የያዙ የስልክ አይነቶች ናቸው። እነዚህ ስልኮች ከመደበኛው የስልክ ጥሪ፣ የድምፅ መልእክትና የጽሑፍ መልእክት በተጨማሪ ከኢንተርኔት ጋር በዋይፋይ ወይም በ cellular network መገናኘት ይችላሉ። ይህም ማለት በእጆ ላይ ባለው ስማርትፎን በመጠቀም በመደበኛ ኮምፒውተር ላይ የሚሰሯቸውን ስራዎች እንደ email check ማድረግ፣ ድረገጽ መጎብኘት ወይንም online shopping ማድረግ ይችላሉ። እዚህ ላይ cellular network ማለት በሲም ካርዳችን የምንጠቀመው ኢንተርኔት ነው። አብዛኞቹ ዘመናዊ ስልኮች screen ኣቸው በንክኪ የሚሰራ ስለሆነ ያለ mouse ና keyboard screen ኑ ላይ መጻፍና የፈለጉትን ፕሮግራም በጣቱ በመንካት መክፈትና መዝጋት ይችላሉ። ሌላው ዋነኛ መለያቸው ደግሞ በላያቸው ላይ የተገጠመው ጥራት ያለው ዲጂታል ካሜራና ጥርት ያለ ቪዲዮና ሙዚቃ ማጫወት መቻላቸው ነው። ለአብዛኛው ሰው ዘመናዊ ስልኮች አሮጌ ላፕቶፕ ኮምፒውተርን፣ የሙዚቃ ማጫወቻንና ካሜራን ተክተው ሊያገለግሉ ይችላሉ። እስካሁን እንዳየነው mobile device ወይም ተንቀሳቃሽ መሳሪያዎች የምንላቸው በእጅ የሚያዙ ኮምፒውተሮች ሲሆኑ ለምሳሌነትም ታብሌት ኮምፒውተር፣ e-readers እና ዘመናዊ ስልኮችን አይተናል። እነዚህ ኮምፒውተሮች በመደበኛ ኮምፒውተር ሊሰሩ የሚችሉ አብዛኛውን ስራዎች መስራት የሚያስችሉን እጅግ ጠቃሚ እቃዎች ናቸው። ይህ መረጃ የጠቀሙት ከሆነ ከጓደኞቹ ጋር share በማድረግ ያጋሩት። ለተጨማሪ የቴክኖሎጂ ምክሮችና ዘዴዎች ቻናሉን subscribe ማድረጎን አይርሱ። ጥያቄዎች ወይም ሌሎች አስተያየቶች ካሉት ደግሞ ከታች ባሉት የአስተያየት መስጫ ላይ ማስቀመጥ ይችላሉ። በሌላ ቪዲዮ እስከምንገናኝ ሰላም።